ወደ አንኮበር ሄጄ ምን ገጠመኝ መሰላችሁ? ከተማዋ ላይ ማደሪያ ቦታ ይዘን እራት ለመብላት ልንወጣ ብንል አካባቢው ላይ የሰዓት እወጃ ስላለ ወጥተን መብላት አልቻልንም ነበር። እንዲህም ሆኖ ምግብ ቤቶችን ትንሽም ቢሆን ምግብ እንዲሰሩልን ብንጠይቅ ሰዓት ገደብ ስላለ መስራት አንችልም ሲሉ የሰሙ አንድ ባልና ሚስት ወደ ማደሪያችን ስንመለስ ተከትለውን መጡና ልጆቻችን እቤታችን ምንም ወጥ አልሰራንምና እንደው ትንሽም ብትሆን በባዷችሁ ከምታድሩ ያለን እናካፍላችሁ ብለው ቤት ያፈራውን እንጀራ በበርበሬ አድርገው እቺን ተቃመሱ ብለው ሰጥተውን ሄዱ። በዚህ ምግባራቸው የስጋ ረሃባችንን ብቻ ሳይሆን የሀገር ናፍቆት ጥማችንንም ነበር የቆረጡልን።
አደራች እንዴት አደራችሁ? ማዘር እግዚአብሔር ይስጥልን፣ እግዚአብሔር አክብርልን። እግዚአብሔር ያክብርልን። እሺ፣ እናመሰግናለን።
እነርሱ በጭንቀት ላይ ቢሆንም ለሌላው መጨነቅ የባህላቸው መሰረት ስለሆነ ለነሱ ያሉትን ለኛ አሳልፈው ሰጡን። ታዲያ ከዚህ በላይ ምን ስልጣኔ አለ? እንዲህ ባለ ጭንቅ ጊዜ በዚህ ስፍራ ላይ ኢትዮጵያዊነት እንዲገዝፎ ስታዩ ምን ይሰማችሁ ሲሆን? እንኳን በደህናው ጊዜ አይደለም ሀገር እንዲህ በጭንቅ በተያዘችበት ወቅት የማይጠፋው የሀገሬ መልኳ ደግነቷ ነው። በዚህ ጉዞዬ መስጠት ሲኖር ሳይሆን ያለንን ነገር ማካፈል እንደሆነ ከነዚህ ሰዎች ተምሬበታለሁ። እናንተም ደግሞ ከመስጠት ባለፈ የሀገራችሁን ሕዝብ ታዘቡበት። ምናልባት ሕዝቡን ብናውቀው አይደለም ጦር ስሙን በክፉ ባላነሳንበት ነበር። ብቻ ስለ እነዚህ ደጋግ ሰዎች ሲል ሰላሙን መልሶ በአፈሙዝ ሳይሆን በጭንቅላታችን እንድናስብ ያድርገን። ቸር ቆዩኝ።